Of America.
የአሜሪካ ድምጽ ያነጋገራቸው አንዳንድ የአስጎብኚ ድርጅቶች ኃላፊዎች በአስቸኳይ ጊዜ አዋጅ ላይ ወዳለች ሀገር ቱሪስቶች ሊመጡ አይችሉም ይላሉ። ጽዮን ግርማ ነች ዛሬ ማምሻው ላይ ወደ አዲስ አበባ ስልክ ደውላ ያነጋገረቻቸው።
መድረሻቸውን በኢትዮጵያ የቱሪስት መስህብ በሆኑ ስፍራዎች ያደረጉ ዓለም አቀፍ የጎብኚዎች ቁጥር መቀነስና በቱሪዝም ዘርፉ ላይ ጫና መፍጠር የጀመረው ከ12 ወራት በፊት ከተጀመረው የተቃውሞ እንቅስቃሴና እሱን ተከትሎ ከተለያዩ ሀገራት በተለያየ ጊዜ ከሚሰጠው የጉዞ ማሳሰቢያ ጋር በተያያዘ መሆኑን ያነጋገርናቸው የአስጎብኚ ድርጅቶች ባለቤቶች ይናገራሉ። ስማቸውንና ድርጅታቸውን እንዳንጠቅስ የጠየቁን የአንድ አስጎብኚ ድርጅት የስራ ኃላፊ አጠቃላይ ነገር ካልሆነ ዝርዝር ማብራሪያ መስጠት እንደማይችሉ ነግረውናል።
ለነገሩ በአሁኑ ጊዜ አንድ ጀነራል የሆነ መልስ ብቻ ነው መስጠት የምችለው። ያ ምንድን ነው? ወደ percentage ምናምን ምናምን ሳንገባ cancellation ኖች ያው ሞልተዋል። መንግስትም ያውቀዋል ይሄንን። ከዚህ የበለጠ ብዙ information መስጠት አልችልም። ምክንያቱም እንግዲህ አዋጅ የታወጀበት ሀገር ላይ ቱሪስት ይመጣል ተብሎ አይገመትም። በምን ያህል percentage ወረደ የሚለውን እንግዲህ መንግስት ነው መጨረሻ ላይ መስጠት የሚችለው ይመስለኛል። ምንም figure ኡ የሚኖረው መንግስት ላይ እጅ ላይ ነው የሚኖረው። Individual ቱሪስቱ የራሱን ብቻ ማውራት ይችላል። ምናልባት ገና ከታወጀ ወደ 20 ምናምን ቀኑ ነው። ማነው ወር፣ 2 ወር፣ 3 ወር ሲታይ impact ኡ ይሰማ ይሆናል። ግን definitely ማንም ሊክደው በማይችልበት መልኩ ቱሪስት አስቸኳይ ጊዜ የታወጀበት ሀገር ላይ አይሄድም።
ከአስቸኳይ ጊዜ አዋጁስ በፊት በሚል ላቀረብንላቸው ጥያቄ በፊትም ቢሆን ቀስ እያለ እየቀነሰ ነበር ብለዋል።
ከዛ በፊት እንግዲህ አንድ አመት ኢትዮጵያ ውስጥ እንቅስቃሴው ከተጀመረ ጀምሮ gradual እያደረገ decline ማድረጉ አልቀረም። የመጨረሻው ምንድን ነው የምትሉት እናንተ፣ ቤቱን ያፈረሰው ገለባ ነው የሚባለው፣ እሱ ያው አዋጁ ነው።
ሌላ ያነጋገርናቸው የአስጎብኚ ድርጅት ባለቤት ስማቸውን እንዳልጠቅስ ጠይቀውኛል። ዓለም አቀፍ ጎብኚዎች የጉዞ እቅዳቸውን እየሰረዙ እንደሚገኙና መንግስትም ይህን አውቆ በቱሪዝም ሚኒስቴር አማካኝነት ስብሰባ አድርገው እንዳወያያቸው ተናግረዋል።
ሰረዘበት ምክንያቱ ዋናው travel advisory የአሜሪካን ኤምባሲና የተለያዩ ኤምባሲዎች ስላወጡ፣ የኢትዮጵያ መንግስትም ደግሞ በ40 ኪሎ ሜትር ምናምን የሚለው confuse ስላደረጋቸው ነው ብዙዎቹ ግራ ገብቷቸው የሰረዙት። ስለዚህ በእርግጥ ብዙ የተሰረዘ አለ።
እሳቸው በሚመሩት ድርጅት ከሐምሌ ጀምሮ ጎብኚዎች በተደጋጋሚ የጉዞ እቅዳቸውን እየሰረዙ እንደሚገኙ ጠቅሰው በተለይ ለአውሮፓ ጎብኚዎች ከጥምቀት በዓል ጀምሮ እስከ ገና ድረስ ያለው የአሁኑ ወቅት የቱሪስት ቁጥር የሚጨምርበት ጊዜ እንደነበር ጠቁመዋል። 70% የሚሆኑ የድርጅቶቻቸው ደንበኞች ጉዟቸውን ሰርዘዋል።
Of course overhead ኣችንን cover ማድረግ አንችልም። ብዙ advance የከፈልናቸው ይኖራሉ፣ የሰራተኛ ደሞዞች ይኖራሉ። ከዚህ በፊት ብዙ ጥሩ ስለሰራን እና እንትን ስላልን ብዙ ላይጎዳን ይችላል። Local ቱሪስቶችን እንትን ለማድረግ፣ encourage ለማድረግ እየሞከርን ነው። ስለዚህ discussion ላይ ነው። ሰብስበው ሁላችንንም እያነጋገሩ ነው። Cancellation ላይ ሆቴሎች refund እንዲያደርጉ ምናምን እያነጋገሩ ስለሆነ መንግስት የተቻለውን ያህል ጉዳቱ ኃይለኛ እንዳይሆን ለማድረግ እየሞከሩ ነው።
ሁለቱም የአስጎብኚ ድርጅቶች እንደሚሉት ጎብኚዎቹ እያደረጉት ያለው የጉዞ ስረዛ የሚያመጣው ጉዳት እንዲህ በአጭር ጊዜ ውስጥ በግልጽ የሚታይ አይደለም። ምክንያቱም በተለይ ትልልቆቹ ድርጅቶች ካላቸው ተቀማጭ ላይ በማውጣት እየደጎሙት እንደሚገኙ ተናግረዋል። በዚሁ ከቀጠለ ግን ጉዳቱ ከፍተኛ ሊሆን እንደሚችል ጠቁመዋል።